ሰላም ጤና ይስጥልኝ የቻናሌ ተከታታዮች፣ የአመለ ልጅ ነኝ። ዛሬ የማሳያችሁ ቆንጅዬ የድንች ወጥ አሰራር ነው። ቀይ ድንች ወጥ ነው የምንሰራው። ሽንኩርታችንን በዚህ መልክ አብስለነዋል። ካበሰልን በኋላ ዘይታችንን መጀመሪያ ሽንኩርቱን ከገደልን በኋላ ዘይታችንን እናደርጋለን። በፍጥነት እንዴት የሚጣፍጥ ቆንጅዬ የድንች ወጥ ሰርቼ እንደማሳያችሁ እርግጠኛ ነኝ። እናንተ ደግሞ like፣ share፣ subscribe እያደረጋችሁ ወደ ሌሎች እንዲደርስልኝ እንደምታደርጉ ተማመናለሁ። ድንች ወጥ በአብዛኛውን ሰው አይወድም። ነገር ግን የማይወድበት ምክንያት አሁን ሳስበው የአሰራሩ ጉዳይ ነው እንጂ ድንች ወጥ ከስጋና ከዶሮ የሚተናነስ ምግብ አይደለም። ይኸውላችሁ እንደዚህ አድርገን በሰል እናደርገዋለን። እስከዛ ድረስ ግን እንደዚህ አድርጌ ይኸውላችሁ ድንቼ እንደዚህ አድርጌ አጥቤ ቆራርጬ ከታትፌ አዘጋጅቻለሁ። ስለዚህ ይሄንን ማድረግ ያለብኝ አሁን ካቁላላው በኋላ ስለሆነ የምጨምረው ድንቻችንን በዚህ በዚህ ልክ ነው መቁረጥ ያለብን። በጣም አናሳንሰውም። ቀይ ወጥ ሲሆን ተለቅ ተለቅ ሲል በጣም ቆንጆ ስለሆነ በእንደዚህ አይነት መልክ አቆራረጥ ቁረጡ። ስትቆርጡ ደግሞ ተመሳሳይ እንዲሆን በተቻላችሁ መጠን ሞክሩ። ምግብ ሲሰራ ተመሳሳይ አይነት ሲሆን ለአይንም ያምራል፣ ሲበላም ደስ ይላል። ለአይን ደግሞ ያማረ ነገር ቆንጆ ስለሆነ እንደዛ አድርጋችሁ ተጠቀሙላችኋለሁ። አሁን ሽንኩርታችንን እያቁላላን እያበሰልን አብረን እንሰራለን፣ አብረን እንቀምሳለን። እንደምታዩት ሽንኩርታችን የዚህን ያህል በስሎልናል። ይኸውላችሁ brown color ሲያሳያችሁ እዚሁ ላይ በርበሬያችሁን፣ በርበሬን ነግሬያችኋለሁ እንዴት ቆንጆ በርበሬ እንዳዘጋጀው። መግዛት የምትፈልጉ ማዘዝ የምትፈልጉ ማዘዝ ትችላላችሁ። በርበሬው ላይ የሌለ ቅመም ስለሌለው ምንም አይነት ነጭ ሽንኩርት እዚህ ላይ እኔ አልጠቀምም። ምክንያቱም ሳስፈጭ ያያችሁት ዩቲዩብ ላይ እዩና እዩት እንዴት እንዳስፈጨሁት ነጭ ሽንኩርቱ፣ ቀይ ሽንኩርቱ ምንም የቀረበት ቅመም ስለሌለ ገና በርበሬው እንዲህ ሲታሽ ሽታው ልነግራችሁ አልችልም። በጣም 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 ቆንጆ ሽታ ነው ያለው። ከለሩን በጣም ነው የሚያምረው። ግን ትንሽዬ እዚች ላይ ብጨምርባት ደስ ይለኛል። ምክንያቱም ምን መሰላችሁ፣ በርበሬ እንደዚህ ስታሹ መጀመሪያ ላይ ካላስተካከላችሁ ከዛ በኋላ ካደረጋችሁት የማቃጠል ስሜት ስለሚያመጣ ነው። እኔ ደግሞ ስከላልሰው ነጣ እንዳይልብኝ ስለፈለኩኝ ትንሽ ጨምሬበታለሁ። እንግዲህ ይሄንን ይመስላል። በጣም ቆንጅዬ የድንች ወጥ ነው የማሳያችሁ ዛሬ። ድንች ወጥ ደግሞ በጣም በሚገርማችሁ ሁኔታ በአብዛኛው ጊዜ እኔ ቤት ውስጥ ከስጋ ጋር ሲቀላቀል አይወዱም። ድንች ከሆነ ድንች አርጊው፣ ስጋ ከሆነ ስጋ አርጊው ይሉኛል። ስለዚህ አሁን ድንች ነው የማደርግላችሁ፣ ንጹህ ድንች ነው የማደርግላችሁ። ይኸውላችሁ ውሃችሁ እንድትጠብ እያደረጋችሁ ከስር እንዳይዝባችሁ ብቻ መጠንቀቅ። እርግጠኛ ሆኜ የምነግራችሁ በአብዛኞቻችሁ ይሄ ወጥ አሰራር ጠፍቷችሁ አይደለም ይሄን የምናገረው። ነገር ግን አሰልቺ ነው ብሎ የሚያስብ ሰው ስላለ፣ ድንች ገና ልጦ እንደዚህ አቁላልቶ ብሎ ስለሚያስብ በጣም ቀላሉን ስራ ነው የማሳያችሁ፣ በአጭር ጊዜ የሚያልቀውን ማለት ነው። በስመ አብ፣ ሽንኩርቱ ራሱ በጣም ነው ደስ የሚለው። እንደዚህ አከታተፉ ራሱ ድቅቅ ብሎ የተከተፈ ስለሆነ ወዲያው ወዲያው ነው የሚሞትልን። ውሃ ጠብ እያደረግን ማቁላላት ለተወሰነ ለአንድ 3 ደቂቃ እንደዚሁ አድርገን እንተወዋለን። ለ2 ደቂቃ ይቅርታ፣ ለ2 ደቂቃ ያህል እንደዚህ አድርገን እንተወዋለን። አሁንም ጠብ እያደረግን እናቁላላና ቁሌታችን ሲበስልልን ድንቻችንን ጨምረን እንዴት እንደምሰራው ደግሞ ተከታተሉ። እናንተ ግን እያያችሁ ዝም አትበሉ። Like አድርጋችሁ ለፉ፣ share አድርጉ ለሌሎች እንዲደርስልኝ። በስመ አብ፣ ቁሌቱ እንዴት እንደሚያምር ልነግራችሁ አልችልም። ይሄ ታዲያ ከዶሮ በምን ይተናነሳል? በቃ ዋናው አልኳችሁ እኮ በርበሬ እንደዚህ ከተቁላላ የማይጣፍጥ ነገር የለም። ይህንን ይመስላል። የሚገርም ሽታ ነው ያለው እሱ ራሱ። አሁን እዚህ ያህል እንደዚህ ካቁላላ ነው በኋላም ከድንቹ ጋር አብረን ለተወሰነ ሰዓት ስለምናሸው ይሄ በዚህ መልክ ይበቃዋል። አሁን እዚህ ላይ ድንች ነው ላይ የምጨምርበት። ይህን አሁን እጨምራለሁ እዚህ ላይ። ይኸውላችሁ እንደዚህ ጽድት አድርጋችሁ ውሃ ውልል እስኪል ድረስ ማጠብ አለባችሁ። ነጩ ክፍል የድንቹ እስኪወጣ ድረስ ነው ያጠብኩት። አሁን መጨመር ነው እዚሁ ላይ። በስማም፣ ስጋ ላይ አጥንት እንደሚገባ ያህል ስሜት ነው የሚሰማኝ። እኔ እንደዚህ ስሰራ በጣም ደስተኛ ሆኜ ነው የምሰራው። ምግብ ደግሞ ስትሰሩ በነገራችን ላይ በጣም ደስተኛ ሆናችሁ ስሩ። እሺ፣ ለምን መሰላችሁ? ምግብ ህይወት ነው። ስለበላን ነው የቆምነው። ስለዚህ ደስተኛ ሁነን ሰርተን ለምንወደው ሰው ማብላት በራሱ ትልቅ እድል ስለሆነ ጤናችንን ሰጥቶን አምላክ እኛ ቆመን ለልጆቻችን ሰርተን ስናበላ ከዚህ በላይ ምን ደስታ አለ ብላችሁ ታስባላችሁ? ስለዚህ እንደዚህ አድርጋችሁ ይሄንን አንድ ላይ ታቀላቅሉታላችሁ። ታዲያ አያምርም? አዎ፣ ዝም ብላችሁ አትዩ። እኔ ነግሬያችኋለሁ፣ ቅድምም ተናግሬያለሁ። እባካችሁ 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 subscribe ያላደረጋችሁ ሰዎች subscribe አድርጉኝ፣ share አድርጉ።
ሌሎች ላይ እንዲደርስ በደንብ ዩቲዩብ እንዲሰራጭልኝ እየተባበራችሁኝ ነው። በእርግጥ በጣም አድርጌ እግዚአብሔር ይስጥልኝ። በጣም አመሰግናችሁ። ጊዜያችሁን ሰጥታችሁ አስተያየት እየጻፋችሁልኝ፣ እያበረታታችሁልኝ፣ እየወቀሳችሁ ይላላችሁ ሁሉ እግዚአብሔር ያክብራችሁ። ምክንያቱም በመስራቴ ደስተኛ ነኝ። በመስራቴ ደግሞ ለውጥ ላይ እንድደርስ የምታደርጉኝ እናንተው ናችሁ። ተከታተሉ። እንደምታዩት ድንቹ እንደዚህ ያህል ሰዓት እንደዚህ አሽቸዋለሁ። ለ1 ለ5 ደቂቃ የሚሆን አሽቸዋለሁ። በዚሁ ላይ ግን ውሃ ጠብ እያደረግን እርስ በርሱ እንዲላቀቅልን እናደርገዋለን። እንዲላቀቅልን ስላችሁ ፈታ እንዲል፣ ድስቴ ትንሽ ጠበብ ያለችኝ ይመስለኛል፣ ግን በቃ ያው ደህና ነው። ውሃ ሳረግበት ፈታ ብሏል። እንደዚህ ፈታ አድርገን እዚሁ ላይ እናበስለዋለን ለተወሰነ ሰዓት እንደዚህ እያማሰልን። ድንች በነገራችን ላይ ሲማሰል ቶሎ ቶሎ መማሰል የለበትም፣ ምክንያቱም ይፈርስባችኋል። አሁን ግን ይሄንን ለማሸት ስለሆነ ነው እንደዚህ እንትን ያልኩት እንጂ የማማስለው እንጂ ልክ የመጨረሻውን ስከልስ አላማስለውም። ይሄንን ለ1 ለ3 ደቂቃ ያህል ደግሞ ድጋሚ በዚሁ መልክ አቆየዋለሁ። ትንሽ ውሃ አድርግበት፣ ውሃ ቅር ስላለኝ ነው። እንደዚህ ለቀቅ ብሎ ውስጡ እንዲዋሃድልኝ ለተወሰነች ለ1 ለ3 ደቂቃ አቆየውና መብሰል ልክ ሲጀምርልኝ እከልሰዋለሁ። እንደምታዩት በጣም ቆንጆ ወጥ ነው። ዶሮን ያስንቃል ባልላችሁም በጣም ጣፍጦ እንደ ዶሮ ይበላል ብዬ ነው። አያችሁት? እንደዚህ ነው። ተመልሰን እንመጣለን። እንግዲህ ሁላችሁ ይህንን ይመስላል ወጣችን። አሁን እዚህ ላይ የቀረን ነገር ቢኖር ምን መሰላችሁ? መከለስ ነው የሚቀረኝ። የዚህን ያህል ከተንተከተከ ይበቃዋል። ውሃዬን እዚሁ ላይ 1 ኩባያ ውሃ ነው የማደርግበት። ከድንቹ በላይ መረቁን በጣም ይወዱታል ልጆች፣ የብዙ ብዙ ልጆች ይወዱታል እንደዚህ እና መረቃችን እንደዚህ ዘለል እንዲልልን እናደርገዋለን። ከተጠራጠርን ትንሽዬ ውሃ እናደርግበታለን። ስለተጠራጠርኩኝ ይሄን ውሃ ማድረግበት። በቃ ይህንን ይመስላል። አሁን የሚቀረኝ ይሄን ትክትክ ብሎ ድንቹን አብስለን ከዛ በኋላ ጨው እንጨምራለን። ጨው ወዲያው አይጨመርም። ጨው እዚህ ላይ መጨመር የሌለባችሁ ዋናው ምክንያት ምን መሰላችሁ? ድንቻችሁ እንዲገነትር ነው የሚያደርግባችሁ። ቶሎ አይበስልም። ድንቹ ስትሰሩ ጨው የምትጨምሩት ካለቀ በኋላ ነው። ወደ መጨረሻው አብረን እንቀምሳለን። እንግዲህ ወጣችን እንግዲህ ወላችሁ ይህንን ይመስላል። ድንቹም በስሎልናል። አሁን እዚህ ላይ የማደርገው ምን መሰላችሁ? ጨዌን ጨምራለሁ። ጨው ብዙ ባታበዙ ይመረጣል ለጤናችን። እንግዲህ ይህንን ይመስላል። ድንቹ መብሰሉን የምናውቀው በምን መሰላችሁ? እንደዚህ ታደርጉና አንዱን ድንች እንደዚህ አድርጋችሁ ነካ ስታደርጉት ስብር ካለ እንደዚህ በስሏል ማለት ነው። በቃ ከዚህ በኋላ እሳቴን አጠፋለሁ። ቀዝቀዝ ሲል አብረን እንቀምሳለን። Like፣ share፣ subscribe ማድረጋችሁ እናንተ አትርሱ። ወጣችን ደርሶልናል። እንደዚህ አድርገን እናቀርብና እንቀምሳለን። አብረን ነው የምንቀምሰው። ስንቀምስም ይሄን ይመስላል እንግዲህ የሁላችሁ ድንች ወጣችን። ድንች ወጥ ይሄ ነው። በጣም ምርጥ ድንች ወጥ ነው። ቀምሰን ደግሞ አስተያየት እንሰጥበታለን። እንደምታዩት እንግዲህ የሁላችሁ ድንች ወጣችን ይሄንን ይመስላል። በጣም ቆንጆ ብስል ያለ ነው። እንቀምሰዋለን። ቀንሼ ነው ያመጣሁት ለመቅመስ ያህል። በትኩስ እንጀራ ነው። ሲያዩት ራሱ በጣም ነው የሚያምረው። ስለዚህ እንቀምሰዋለን። በስመ አብ ወወልድ ወመንፈስ ቅዱስ። እስኪ ድንቿንም መረቋንም አድርገን እንቀምሳለን። በጣም ነው የሚጣፍጠው። አንደኛ ድንች እንደዚህ ቀዝቀዝ ብሎ ሲበላ ደግሞ በጣም አሪፍ ነው። እዩት። በጣም በስሏል፣ በጣም በስሏል። በጣም ቆንጆ ነው። እንግዲህ like ሳታደርጉ እንዳታልፉ። እኔ ለራሴ like ብየዋለሁ።